ሰላም ሰላም guys፣ እንዴት ናችሁ? እንደምታውቁት ከሆነ MemeFi already point ኣችን calculate አድርጎ token ሰጥቶናል። ይህንን token እንዴት ወደ exchange withdraw እንደምናደርግ እናያለን። Already option ኑ available ነው። So እሱን option ተጠቅመን withdraw መንገዱን እናያለን። ከዛ ባለፈ ደግሞ ምናልባት የ OKX exchange ኣችሁን account ኣችሁን verify ካላረጋችሁ ቀጣይ step ምንድን ነው የሚለውን እናያለን። እስከ መጨረሻው ተከታተሉ ይህን ቪዲዮ። በመጨረሻ ላይ recommend ማድረጋችሁ አንዳንድ tip ኦች ስላሉ እስከ መጨረሻ መከታተል እንዳትረሱ። Let's go።
So ይሄ እዚህ page ላይ ከመጣችሁ በኋላ airdrop የምትለዋን እዚህ ጋር እንጫናለን። ከዛ ሁለት አይነት option ያመጣልናል። አንድ off chain ነው፣ አንድ on chain ነው። On chain ገና አልተከፈተም፣ 6 ቀን ጠብቁ ይላል። So ዛሬ ማሳያችሁ off chain ነው። Off chain ላይ withdraw ለማድረግ ግዴታ verify ማድረግ ያስፈልጋል፣ OKX ኣችሁን ማለት ነው። So እሱን verify ካረጋችሁ በኋላ እቺ እንጫናለን። ከዛ ወደ OKX እንሄዳለን ማለት ነው፣ ID እና deposit address ለማምጣት። OKX ላይ ከመጣችሁ በኋላ እዚህ page ላይ ትመጣላችሁ። Exchange ላይ መሆኑን አረጋግጡ፣ wallet ላይ አለመሆኑን እርግጠኛ ሆኑ። ከዛ እዚህ ጥግ ላይ ዘጠኝ dot ምልክት አለች፣ እሷን እንጫናለን። ከዛ በኋላ እዚህ ጋር yos**@gmail.com የሚለውን እሱን እንጫናለን። ከዛ እዚህ page ላይ ያመጣችኋል። እዚህ page ላይ ከመጣችሁ በኋላ UID የምትለዋ እዚህ ያያችኋት trading fee here ከምትለው ስር UID የምትለዋ ላይ ኮፒ እናደርጋለን። ከዛን ከኮፒ ያደረግናትን እዚህ OKX ID ላይ አምጥተን paste እናደርጋታለን ማለት ነው። እሷን paste ካረግን በኋላ deposit address ማምጣት ነው። Deposit address ኡን ደግሞ ለማምጣት ድጋሚ ወደ OKX እንመለስና ከዛን ወደ OKX ከተመለስን በኋላ deposit ምትለዋን እንጫናለን። ከዛ በኋላ deposit crypto ከስር ያለውን ማለት ነው። ከዛ በኋላ እዚህ ጋር MemeFi ብላችሁ search ታደርጋላችሁ። ከዛ ይመጣል። ይቺ MemeFi የምትለዋን እነካለን። ከዛ በ Sui wallet መሆኑን አረጋግጡ ይለናል። ከዛ slide እናደርገዋለን ይሄኛውን እኔ slide እንዳደረኩት። ከዛ address ኧን ይቺን ኮፒ እናደርጋለን። ከዛ ወደ MemeFi እንመለሳለን ማለት ነው። ከዛን እዚህ ጋር አምጥተን paste እናደርገዋለን ማለት ነው deposit address ላይ። ከዛን continue እንለዋለን ማለት ነው። ከዛን successfully ID ያችሁን እና deposit address ካስገባችሁ በኋላ እንደዚህ አይነት page ላይ ትመጣላችሁ። ከዛ fee ያለው claim fee ያለው ከዛ የሚገባላችሁን ደግሞ amount ያሳያችኋል። Total amount ኡን ያሳያችኋል። ጨረሳችሁ ማለት ነው በዚህ መልክ።
Multiple account የምትሰሩ ሰዎች ደግሞ ማድረግ ያለባችሁ አንድ ነገር አለ። ይሄ ምንድነው? የ exchange ኡ ላይ already claim ካረጋችሁ፣ exchange ኡን address ከተጠቀማችሁ መጠበቅ ያለባችሁ ከ5 ቀን ምናምን በኋላ በ wallet claim ማድረግ ነው። እሱን እንዴት claim እንደምታደርጉ last ቪዲዮ ላይ ሰርቼላችሁ ነበረ። ቀጥታ search bar ኡ ላይ ትገባላችሁ። በመቀጠል OKX wallet ብላችሁ search ታደርጋላችሁ። Last ቪዲዮ ላይ እንዴት create እንደምታደርጉ ቪዲዮ ሰርቼላችሁ ነበረ። እዚህ wallet ላይ ከ5 ቀን በኋላ directly claim ማድረግ ትችላላችሁ። ምክንያቱም most probably ከሁለት በላይ ከአንድ በላይ verify የተደረገ የ OKX exchange ሊኖራችሁ ስለማይችል ይህንን option መጠቀም ትችላላችሁ። ከ5 ቀን በኋላ directly ወደ wallet ኣችሁ claim ማድረግ ትችላላችሁ ማለት ነው። So እዚህ ጋር እንደምታዩት ለምሳሌ ይሄ የኔ ሁለተኛ የሰራሁበት account ነው። እንደምታዩት እዚህ ጋር የሰጠኝ። So ማድረግ የምችለው ምንድነው? እዚህ ጋር claim to OKX Web3 wallet የምትለዋን መጠበቅ ነው ያለብኝ ማለት ነው። So ይሄንን ጠብቄ ቀጥታ ከተወሰነ ከ6 ቀን በኋላ ወይም ደግሞ available በሚሆንበት ጊዜ ቀጥታ በዚህ በ wallet ማውጣት እችላለሁ። በ wallet በማወጣበት ጊዜ application ኑን መጠቀም ትችላላችሁ፣ ወይም ደግሞ የ OKX wallet ቴሌግራም wallet ኡን መጠቀም ትችላላችሁ። እዚህ ላይ ከገባላችሁ ከዚህ ላይ ደግሞ withdraw አድርገን በ exchange ወይም ደግሞ በሌሎች exchange መሸጥ እንችላለን ማለት ነው። So ቪዲዮ እንዳያችሁት ይመስላል። ምናልባት ደግሞ የ OKX exchange verify ላላረጋችሁ ሰዎች እንደምታውቁት ከሆነ ቅድም ቪዲዮ ላይ አሳይቻችኋለሁ። ሁለት option ያለው አንደኛው በ exchange ነው፣ አንደኛው ደግሞ ወደ wallet ነው ማለት ነው። So Web3 wallet ንም መጠቀም ትችላላችሁ። ከ6 ቀን በኋላ ነው available የሚሆነው። Most probably ከ5 ቀን በኋላ ይህን ቪዲዮ ካያችሁት most probably ከ5 ቀን በኋላ ነው። የቴሌግራም ቻናል ላይ follow up ማድረግ ትችላላችሁ። So እሱ option ነው መጠቀም የምትችሉት። ምናልባት verify ያላረጋችሁ ሰዎች ይህንን option መጠቀም ትችላላችሁ፣ wallet መጠቀም ትችላላችሁ። ስለዚህ ያሉትን ቀኖች ጠብቃችሁ wallet ኣችሁ ላይ መቀበል ትችላላችሁ። Wallet ኣችሁ ላይ ከተቀበላችሁ በኋላ መሸጥ ትችላላችሁ ማለት ነው። የምትሸጡበትንም መንገድ already token ኑ claim በሚደረግበት ጊዜ ወይም ደግሞ list በሚደረግበት ጊዜ የማሳያችሁ ይሆናል። So ይህንን option መጠቀም ትችላላችሁ። Previously ቪዲዮ ሰርቼላችሁ ነበር። እንደምታውቁት exchange ላይ አሁን ባያችሁት ቪዲዮ መሰረት የምትሰሩ ከሆነ account ኣችሁ verified መሆን አለበት። ነገር ግን በ wallet የምትቀበሉ ከሆነ verification ምንም አይጠይቅም። So seed phrase ኣችሁን backup ማድረግ ብቻ ነው የሚጠበቅባችሁ። ወረቀት ላይ ጽፋችሁ ማስቀመጥ ነው የሚኖርባችሁ። ምናልባት የ OKX account እንዴት create እንደምታደርጉ know-how ከሌላችሁ ቪዲዮ section ውስጥ ገብታችሁ check ማድረግ ትችላላችሁ። ቀጣይ ቪዲዮ ላይ more ስለ OKX የምናወራ ይሆናል። List በሚደረግበት ጊዜ discuss እናደርጋለን። ቀጣይ ቪዲዮ ላይ እስከምንገናኝ see you።